ጤና ይስጥልኝ። ዛሬ የምናሳያችሁ የ pepper steak ን አሰራር ነው። Pepper steak ን ለመስራት በቅድሚያ የጭቅና ስጋ 200 ወይም 250 ግራም ለአንድ ሰው በቂ ነው። ቅመማ ቅመማቱን ለመስራት ከሚጠቅሙ መካከል ነጭ ሽንኩርት፣ ቁንዶ በርበሬ፣ ጨው ቢገኝ ግን soya sauce የተመረጠ ነው። ከዚ ደግሞ ሮዝመሪኖ ወይም ደግሞ የጥብስ ቅጠል በመጠቀም ቅመማ ቅመማቱን በደንብ አድርገን መቀመም እንችላለን። እንግዲህ እንዲህ በቀላሉ በየቤታችን እንዲህ አይነት ምግቦችን እየሰራን የአመጋገብ ስርዓታችንን በማስተካከል ጤናማ የሆነ ምግብ መመገብ እንችላለን ማለት ነው። በጣም ግሩም ነው። እስቲ ቅመሱት። ይህን እህል ለበላው ጤና የተሰኘው ሳምንታዊ ፕሮግራማችንን ኒና ግራንድ ሆቴል ከካሙ ግሎባል ፒክቸርስ ጋር በመሆን እኔ ሼፍ አቤል ታሪኩ ከስራ ባልደረቦቼ ጋር በመሆን ነበር ያቀረብንላችሁ። እንግዲህ ሳምንት በተመሳሳይ ጊዜና ሰዓት እስከምንገናኝ ድረስ መልካም ሳምንት፣ ጤና ይስጥልኝ። እንዴት ነው ምግቡ?
ያንተ steak ማ ምን ይጠሉታል? በጣም ጥሩ ነው።
በጣም ጥሩ ነው። በጣም እንደዚህ አይነት steak ጣሊያን ሀገር እያለሁ ነው የበላሁት። በጣም ቆንጆ ነው። በጣም።
ምግብ ለበላው ጤና። እናመሰግናለን።
ትህትና በጣም ደስ ይላል።
ሚስቱ ታድላ።
ምን ትደብቀዋለህ? አይቼዋለሁ። ደግሞ ዛሬ ምኗ ነው የሚከበረው?
ሁለተኛ ዓመት anniversary ያችን ነው። ቀደም ብዬ ሄጄ surprise ላድርጋት ብዬ ነው።
ነው እንዴ? እኔ ደግሞ የተረገዘችበት ቀን መስሎኝ ነው።
ምን አባቱ ይላል ይሄ? ኩያው አደረገኝ እንዴ? በል አሁን ሂድና ቤቱን በደንብ አድርገህ manage አድርግ።
አይ እኔ እኮ አቤል ዛሬ special dinner ኡ ያንተ ነው ብዬ እኮ ነው።
አንተ አለህ አይደል እንዴ? ምን ትሰራለህ እዚህ? እኔ አልመጣም ዛሬ። ቤዛ በጣም ታማኝ ልጅ ነች ጋሽ።
እኮ ላይልህ አይደለ? 4 ቀን ይህን ያህልም ርቆብኝ አያውቅም።
ባልሽ ግን ሞኝ ነው፣ እኔ ወደዋለሁ። እሱ ባያመጣሽ የት አገኝሻለሁ? ሌባዬ ሚስት ብሎ ማነው የፈረደው? የተሰረቀ ነው ሁሉም የሚወደው።
እስቲ አቅርብልኝ፣ ድምጿን ልስማት።
በጣም የሚጥመው፣ በጣም የሚጥመው።
Honey, honey.
Hi.
Hello, hello, hello፣ አቤል ያዳመጥከኝ ነው?
አይ የለችም የለችም የለችም። በቃ እደውልልሃለሁ።
የኔ ፍቅር እንዴት መጣ? እንዴት ነህ? ዛሬ በጊዜ መጣ። ስራ እንዴት ነው? ሰላም ነህ?
ማነው የሄደው?
ማሚዬን እኮ ትንሽ አማት ገንዘብ ሊወስድ ፈልጎ መጥቶ ነው። ከዝኔ ነው። ምን ይሻለኛል የኔ ጌታ፣ ማሚ በጣም እያመማት ነው። ምን እናድርግ? ምን ይሻላል?
ካዝንሽ ነው።
ምን ነው?
እንዴት እስከ ዛሬ አላውቀውም ብዬ ነው። በዛ ላይ ደግሞ ዛሬ ስልክ ስደውልልሽ ቤት አይደለሁም አላልሽኝም?
እና የለውም ነበር ገባዋ። ደግሞ ቤት ለመግባት ማስፈቀድ አለ እና ምን ማለት ነው?
እንደዛ አላልኩም፣ እንደዛ አላልኩም። ስለ ልጁ እኮ ነው የጠየኩሽ። እንዴ ልጁ ማነው እሱ እንደዚህ ደረቱን እየነፋ እየተነፋፋ ምናምን የሚሄድብኝ ማን ስለሆነ ነው? እሱ ማን ስለሆነ ነው? እኔ እንደዚህ አይነት ነገር አልፈልግም።
ከምርህን ነው አቤል?
ነገርኩሽ።
Okay ማቅጠሻል እያልከኝ ነው? በጣም አመሰግናለሁ። እሺ እኔን እንደዚህ ትጠረጥረኛለህ ብዬ አስቤያለሁ። ሰው ከዘመዱ ጋር እንኳን በቤቱ የማይዝናናበት ቤት ለምን ጥንቅር ብሎ አይቀርም።
ቤዛ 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 እንዴ ቤዛ፣ አሁን እኔ የተናገርኩት ነገር ለዚህ የሚያዳርስ ሆኖ ነው እንዴ?
አይ እስክደበድበኝ እጠብቅሃለሁ።
ቤዛ ምን እንዴ የተሰማኝን ነገር እንኳን መናገር አልችልም ማለት ነው?
ሰውዬ ወደድኩ እንጂ እኮ አልወለድኩም። እሺ አሳልፈኝ አቤል፣ አሳልፈኝ።
ቤዛ በፍጹም እውነት ነው ቤዛ።
እና ለምን ጮክ ብሎ ተናገረኝ ብቻ ብላ ነው ወጥታ ሄደችው?
እኔ ራሴ ምን እንደነካኝ አላውቅም። እባክህ በጣም ነው የተናገርኳት ያለ ወትሮዬ።
ወይኔ ስዬ ያደለው አንበርክኮ እዛ በቀበቶ ይለጠልጣል። እዚህ ደግሞ እንደ ማሾር ማትንኩኝ።
በጣም ይገርማል። እንዳንቺ አይነት ጀግና ሴት አይቼ አላውቅም። ታውቂያለሽ?
Ladies፣ ወንዶችን ጥፋትሽን መሸፈኛ መንገድ ስትፈልጊ ቀድመሽ እሪ ማለት ነው።
እሱስ ቢሆን ምን አንገበገበው?
ሰልፍሽነቱ ነዋ።
ገብጋባ።
እባክህ ብደውልላት ብደውልላት እንኳን መልስም አለች።
አቤት እኔ እኮ ደጋግሜ ነግሬ ነበር፣ አልሰማ አልከኝ እንጂ። ልጅቷ እኮ እልም ያለች ፈረንሳይ እንደሆነች ታውቃለህ። ልንገር፣
ዝም በል እባክህ። አንድም ያንተን ወሬ ሰምቼ ነው ንጹሐን ልጅ እንድጠረጥራት ያስደረገኝ።
ንጹህ በጣም የድመት መነኩሴ እንደሆነችማ አውቃለሁ። እሺ አሁንስ ቢሆን ከማንም ጋር ለመሆኗ በምን እርግጠኛ ነህ?
ዝም በል። እኔ ቤዛን አምናታለሁ።
የእነ ትሪሙልሽ ስልክ የለም?
የምን?
የጓደኞቿ ስልክ።
አቤል ስልክ ይፈልጋል።
ደወለች መሰለኝ።
አይ father ናቸው።
ጋሼ?
አዎ።
ጋሼ ነው። ምንድን ነው የምለው?
እውነቱን ንገራቸው አቤል። እንዲህ አይነት ነገር ዋሽተህ አትዘልቀውም። እውነቴን ነው የምልህ።
ይሻለኛል።
አዎ።
ሀሎ ጋሼ።
አቤል እንዴት ደስ ብሎኛል መሰለህ።
ምን ነው ከነሳሚ ጋር የመጣ?
ኦ ይኸው ያንተ ጉዳይ ነዋ። ግርማ ከፈረንሳይ ሀገር ወይኑን ልኮልኛል፣ አንተ ጋር አስቀምጦታል እና አዳሙን ልኬ አስወስደዋለሁ።
ይኸውልህ ጋሼ ከቤዛ ጋር
ኦ ገብቶኛል፣ ገብቶኛል። በል ስራህን ስራ አንተም።
ዘጋው ዘጋው።
አንተስ ምን ያንተባትባል አቤል? አሁን ይህን ነገር መናገር ትልቅ ነገር ሆኖ ነው?
ወይም ከፈረንሳይ አስመጥቻለሁ እኮ ነው የሚለው።
ከፍራንስ?
ድግሱን ቅልጥ አድርጎ እየደገሰ ሳይሆን አይቀርም።
በቃ አቤል፣ የሰራተኞቹን አልጋና locker አዝዤ ልምጣ። ሄደን እናናግራታለን።
እባክህ እሷ እኔን ካየች ሴጣን ሆነ የሚመጣው።
ታዲያ እንዴት ይሻላል?
ለምን አንተ አታናግራትም?
እ?
እንደውም አንተ ነው የምታናግራት። እኔ locker ኡ ጋር እሄዳለሁ። እሺ?
ይሻላል ብለህ ነው?
አዎ።
እሺ፣ ቦታው አይጠፋም አይደል?
እሱን ተው፣ ችግር የለውም። ምን ትላታለህ መሰለህ?
አቤል፣ chick ማስመጥ ደግሞ ለእኔ ልታስተምረኝ እንዳይሆን ብቻ። እሱን ተወው ለእኔ። እንደ ካናዳ ቪዛ ነው ደቅ አድርጌ ማስመጣል።
አባ አዋራ ጎማ ላርጋት እንዴ? ፏ ላርጋት?
እስኪ መጀመሪያ የያዝከውን ጨርቅ ጠበው።
Style ይታጠብልሃል።
ልጆች እዚህ ጋር አንድ ሌባ አይታችኋል? ያዝልኝ!
ናት ላግኝ። እሺ።
አንተው ያዝ።
ሪች።
አንተ ናት ማታ ምን አባ ሆነህ ነው ስትሟዘዝ የነበረው?
ምን አቅልሻለሁ?
ድገማው እሺ። ቋንጣ ነው ማድረግ።
በቃ ላሻ በይኝ። አሁን ቡና ይልቅ አምሮኛል።
አምሮኛል። ዘፈኑ ነዋ።
ጀዲዱ የአታው ነዋ።
ካቻው ጋር ነዋ።
አረ ተኩቿል ብሎኛል። ጩልቄ ሳይኮችለት አይቀርም።
ተኩቿል።
አዎ።
ኤ ነዋ መኮች። አንተ ይሄ ደግሞ አሳየዋለሁ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አንቺን ባላገኝ እኮ የተጨማለቀ ፒዛ መስዬ ነበር።
ጤናውን ሹፉ እስቲ። ልጁን ብታዩት አርፏል እንዴ?
ልጁ ምን አልሽኝ?
ልጁን ብታዩት አውቀዋለሁ ወይ?
አይ አይጠፋኝም። ብቻ ቶሎ ብለን እንሂድ እንጂ።
ምን ያለ ጀዲድ ልትደርሽ ነው?
የት ልደርስ? እንዴት የት ልደርስ ነው ስትይኝ?
ያለ ጎማው ልትሄድ ነው።
አይ ችግር የለውም ስኮርት አለኝ።
የተቀረው ሶስቱ ስለመኖሩ በምን እርግጠኛ ሆንሽ? አንተ ባለበት አንዱ የተወሰደ የቀረውን ሶስቱን ደግሞ በሌለበት ብዬ ነው።
እባክሽን በእናትሽ ቶሎ መውጫውን አሳየኝና።
የገባበት ነው መውጫው። ምን አራት በር ነው ትፈልጋለህ እንዴ? ነካው እና ልኖር ነው። ነካው።
እና ለዚህ ነበር የፈለከኝ? ስማ፣ ሂድና ለዛ ወጣ ወጣ እኔ ቤዛ ካንተ ጋር ከምታይ ሞቴን እመርጣለሁ ብለሃለች ብለህ ንገረው። እሺ።
ግን እኮ አቤል እኮ ያን ያህል የሚያስከፋ ባህሪ ያለው ብዬ አላስብም።
ለማንኛውም ለእኔ አይመጥነኝም።
በእርግጥ ልክ ነሽ፣ አይመጥንሽም።
Of course. Anyway ጨረስን መሰለኝ።
ግን ይቅርታና ካላስቸገርኩሽ እድሉን ብትሰጪኝ አንድ ነገር ብነግርሽ ደስ ይለኝ ነበረ። እኔም ይህን ሳልነግርሽ ብሄድ ቅር ይለኛል።
ቶሎ በል ቸኩላለሁ።
በጣም thank you እድሉን ስለሰጠሽኝ። አንቺ በጣም ቆንጆ ውብ፣ በጣም ውብ ሴጣን ነሽ ታውቂያለሽ።
ምን? እስኪ ድገመው።
ዲያብሎስ።
እንዴ!
አንቺ ሴትዮ ከኔ ምን አለሽ እንዴ? ለምን አትይኝም? እኔ ባለትዳር መሆኔን በተደጋጋሚ አሳውቄሻለሁ አይደል እንዴ? ምንድን ነው የምትፈልጊው? አንቺስ ቢሆን ልጆችሽን አታሳድጊም? ምንድን? በጣም በጣም ይቅርታ። ምን ላድርግ፣ እኔ ከአቅሜ በላይ ሆኖብኝ ነው። ምን ይባላል አሁን? ፊቷን እዚህ በሜካፕ እየለጠጠች እየመጣች የኔ ኩያ ይመስል እዚህ ከኔ ጋር ትመላለሳለች። ከማንም ጎረምሳ ጋር ሆይ ሆይ አሸሸ ገዳሜ ትላለች። ቆይ ሴት ልጅ አይን አውጣ ስትሆን ግን አያስጠላ? እንዴት አይነት ዘመነ ነበልባል ላይ ደረስን ጎበዝ። ይህ ባለጌ።
ስምሽን ሳራ ነበር አይደል ያልሽኝ?
አዎ። ምን ሰፈር ውስጥ ሁሉም እንደ ሙዱ ነው የሚጠራኝ። ስም የለኝም በቤቴ ሲባል አልሰማሽ? እኛ ደግሞ ቤታችን ሰፈራችን ነው።
አይ ጥሩ ነው፣ ደስ ይላል በጣም።
ምኑ? አ?
አይ ሰፈሬ እዚህ ነው አይደል ቤትሽ?
አዎ። ምን ነው? አ?
አይደለም ማለቴ ጥሩ ነው ልልሽ ነበር።
ሙድ ትይዣለሽ እንዴ?
ኧረ ተይ እባክሽ እንዴ እንውጣ፣ አሁን እንውጣ።
አይዞሽ ጀለሴ ፈታ በይ።
አረ friend ንቃ ድብሩ
ጎማዬ ተገጥመዋል። በጣም thank እኔ እኮ ሳራ፣ እኔ እኮ ምንም ነገር አልገባኝም ነበር። በጣም በጣም thank you።
ውረድ ውረድ፣ እናትን ልሸመጥጠኝ ባልሆነ
እንዴ ምን ሆነሽ ነው የኔ እመቤት? አልገባኝም።
ጀዲዱን ያስፈታውበትን ከቻርግ ጎማውን ያስፈታውበትን ቻፓ ወረዳ አቡ
ብር ነው ስንት?
2 አመድ
Okay እሰጥሻለሁ።
ንካው።
ምንድን ነው ይሄ?
ቢጫውን ከች ታደርጋለህ።
እኛንም ለጥ ታደርጊናለሽ እንዴ?
ከአንተም ብሶ የፕ ትላለህ እንዴ?
አይደብርሽም?
አይገርምም? እንደውም አንዱ አመት ኩኑ መጠየቅ ይሆናል።
በጣም ጥሩ ይመችሽ።
ኩኑ የአምስት ቁርባች ተብሏል። ካልሆነ ከሴ ሊወርድ ነው።
እና እኔ ምን አገባኝ? 5 አመት ልሆንለት።
ኧረ አንቺ መላታችን በጨርቁስ
እሱንማ ነግሬህ አይደል? እንደ ካናዳ ቪዛ ነው ደቅ አድርጌ ማስመጣልህ ብያ ጨርሼዋለሁ።
ቤዛ በእኔ የሚጨክን ልብ የላትም ስልህ እኮ አላመንከኝ።
በጣም ይልቅ እባክህ ስለ ጨርቆሷ ልጅ ንገረኝ እስኪ።
ኧረ
እንዴት?
ስለ እሱማ እንዳታነሳብኝ እንጂ
አንጣው፣ እኔ ነኝ የማናግራት።
ደውል
አንተ እኔ
እስኪ ረፍ አንተ። ምን አባቱ ይላል ይሄ?
እኔ ባናግራት ይሻላል ብዬ እኮ
ህፃን ልጅ አደረገኝ እንዴ አንተ? እኔ አፈልኝ
ቅር እንዳይላት እኮ።
Hello ቤዚ።
ስማ፣ ለማንም ዱርዬ እንዳሰደብከኝ አይቀርም። እሺ።
ሁለተኛ አታገኘኝም። ቤዛ አይደለሁም።
No ጋሼ የምታለቀው ስዩም ምንድን ነው? ንገረኝ። አንድ ነገር ሳትደብቅ ንገረኝ። ምንድን ነው ያልካት?
ምንድን ነው ያልኳት እንዴ?
ምንድን ነው ያልካት? ንገረኝ።
እኔ ምንም አላልኳትም።
ምንም አላልካትም? ለዛ ነው እንደዛ ያለችው አይደል? ስማ፣ አንድ ነገር ብቻ ነው የምነግርህ። በደንብ አድርገህ አዳምጠኝ። በእኔ ህይወት ውስጥ ጥልቅ አትበልብኝ። በቃ ጥልቅ አትበል። አያገባህም፣ አያገባህም። ይገባሃል?
ያገባኛል። እንዴት ነው የማያገባኝ? ድብና ያገባኛል። አይገርምም? እና እንደዛ ሰው ፊት ስሰድብ ዝም ልበላ? አንተ እኮ እኔ ከዚህ ከቆሻሻ ላይ አንስተህ ነው አይደል ሰው ያደረገኝ። ይሄንን ለሳሚ እንደውም እንደዚህ አትላቸውም ነበር። እኔ ወንድም ስላልሆንኩ ነው አይደል?
እሺ አሁን ጋሼን ታዲያ ምንድን ነው የምለው?
ሰውዬሽ ግን አይፎርሽም እንዴ? ቤዚ፣ እንዴት አድርገሽ እንደሰጠሽው አላውቅም። ለየት ያለ ነገር አለ በመሃላችሁ።
Of course እኔ እኮ ነኝ disvirgin ያደረግኩት። By the way ያምሮብሃል። የዚህ ወጣ ወጣም ስጦታ ነው።
ቤዚዬ፣ የሰው ስጦታ መውሰድ እጅግ እጅግ ሲበዛ ክልክል ነው።
ዘኪ shame on you። እሺ፣ በዚህ ዘመን ኋላ ቀር አስተሳሰብ በጣም ነው የሚደብረው። እኔ ይሄ ባህል ወግ ምናምን ምናምን የሚባል ነገር I hate። ቤዛ ያቤል ስለሆነች የዘኪ መሆን አትችልም፣ ከዘኪ ጋር ስለሆነች ከሌላ ሰው ጋር መሆን አትችልም ምናምን ምንም ምቾት አይሰጠኝም። ማንም ሰው በነፃነት የሚፈልገውን ነገር አድርጎ ዘመናዊ አስተሳሰብ፣ ዘመናዊ መዋደድ፣ መፋቀር፣ ነፃ ሆኖ መኖር አለበት። ይሄ አስተሳሰብ ደግሞ ሁሉም ሰው ሊኖረው ይገባል። እሺ፣
ቤዚ፣ እኔና አንቺን የሚያስማማ ትልቅ ነገር ተናገርሽ አሁን።
እንኳን ወደ ነፃነቱ ዓለም መጣህ።
እንደዚህ አድርገን ሽንኩርቱን እንደዚህ አድርገን ከከተፍን በኋላ እስቲ ማሚ ቁረጠው።
አቤል ምን ነው
ኧረ እባክህ ምንድን ነው?
ስራ አንተ ነው የምትሰራው።
እንዴ? ምንድን ነው?
ተዋት ተዋት ተዋት። ግቢ ግቢ ሳራ።
የአራዳ ልጅ ዝናሽን ሰምቻለሁ። ወንድሜን ስለረዳሽ በጣም ነው የማመሰግነው።
ሳራ ቤቱን እንዴት አውቀሽው መጣሽ?
ምን ራስህን ጨረቃ ላይ ምናምን አድርገህ ነው እንደምታስበው?
ማለት ምን ማለት ነው?
አካበድከው አቤል ደግሞ የትም ተወለድ ጨርቆስ እደግ ሲባል አልሰማ። እርድና እንደ ሽንኩርት የሚከፋፈልበት ሰፈር
የጨርቆስ ልጅ እኮ ነኝ። ቲሸርቴን ልወስድ ነው የመጣሁት።
እንደምትመጪ እኮ አልነገርሽኝም።
ለምን ሌላ አትገዥም?
አዎ እስቲ ብሩን ንገሪኝና እኔ ልስጥሽ።
አምስት ጥቁር
እሙዬ ዝምዝሙ ወርቅ ነው እንዴ?
የ diamond።
እስቲ ንገሪኝ ንገሪኝ፣ ግድ የለም እኔ እሰጥሻለሁ።
500 ብር እኮ ነው የምትልህ አቤል።
ምን ለአንድ ቲሸርት?
ቆይ መጀመሪያ ቲሸርቱ ምን እንደሆነ አውቃ
ለምን የፈለገው ነገር አይሆንም እንዴ? አቤል ጅል ነው ያላችሁ ሰው አለ እንዴ እዚህ ቤት? በይ ነይ፣ እንደውም እሰጥሻለሁ።
ልቀቀው። እንደዛ ባብተኛል እንዴ?
ስዩም መጣ፣ ቁልፍ ይዤ እንሄዳለን። ሄደን እናመጣዋለን።
ንቃይ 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 friend።
አይገርም? ያራዳ ልጅ ሳንተዋወቅ በፍቅሩ ሰው ገዳይ ይባላሉ።
አትጠገብ አይን አበባ ፀሐይ ወጥታ አስገባ። ስማ ጀለሱካ ባለው ይብሳል ነገር ነው እንዴ? ሰምተሃል?
አንድ ሚስጥር ልንገርሽ፣ ጠረኗን ሳሸተው ነው ያደርኩት ሲለኝ ነበር። ለምን በርዝራዥ አትፋችሁ?
እሺ አትልማ።
እኔ ልሞት ስልሽ
Happy birthday ነዋ። አይገርምም? አልፋተውም አልፋተውም።
እንዳትፋችሁ፣ ይመችሽ፣ እንዳትፋችሁ።
ለ500 ብር ይገግማል።
ጋሼ እኮ ዝም ብለህ ነው።
ችግር አለ እንዴ? አፍህን ምን ያዘህ?
ኧረ ምንም ችግር የለም። ግን
አንተ አቦ እባክህን አይደብርም እንዴ? እንዲህ አንድ ቲሸርት ለመፈለግ 30
ጋሼ ሀሎ ጋሼ፣ ቆይ ትንሽ
ሆኛል። ይቺ ቲሸርቱና
በል በአካል እስካገኛት እስኪ ድምጿን ልስማው።
ጋሼ፣
በል ስልኩን ስጣት።
ይኸውልህ ጋሼ እኮ ምን መሰለህ
አይ ዛሬ ምንም ምክንያት አልፈልግም። በል ስልኩን ስጣት።
ጋሼ ነው።
ምን አገባኝ እኔ ጋሼ ምናምን ይለኛል እንዴ? ቲሸርቱን ስጠኝ እባክህን። እንዴ
አንተ ተናገር፣
አንተ ያማል እንዴ?
ቤዛ ነኝ ብለሽ አናግሪው።
ያ
በቃ ይኸውልሽ እራት ጋብዞናል። እመጣለሁ። ምንም ሌላ ነገር የለም።
የምርህን ነው እንዴ ፍሬ?
በእናትሽ
ቻፓውን ትወዳለህ?
ምንም ችግር የለም እንዴ።
Hello ጋሽ።
እንዴት ነሽ የኔ ልጅ?
አሎ አሎ፣ ሰላም ነው?
እግዚአብሔር ይመስገን። በቀደም ዕለት ላናግርሽ ስፈልግ የለም ተኝታለች አለኝ። የእሱ ነገር መላ የለው።
እኔ ቢቀሰቅሰኛና አንተ አቀሰቅሰኝም ነበር እንዴ? አረ እሱ ዝም ብሎ ነው። እኔ እኮ ቢቀሰቅሰኝ አናግሮን ነበር። እኔ ራስ ንፍቅ ብሎኛል።
ነገ ላገኝሽ አይደል? ይልቅ የምግብ ምርጫሽን ንገሪኝ። የምግብ ምርጫሽን ንገሪኝ።
አረ ወጡ አረረብኝ። ቆይ father አንዴ።
ሀሎ ሀሎ ጋሼ፣
ምን አባክ ድስቱን አንተ አታየውም እንዴ?
ምንም ማጀት ውስጥ አላስገባለችኝ እኮ።
በተዘዋዋሪ እናት ግን አገኘሃት ማለት ነዋ።
አዎ አዎ ጋሼ አዎ።
ያው እንግዲህ አንድ ስለሆናችሁ በአንተ ምርጫ ምግቡ ይዘጋጅላችኋ።
እሺ ጋሼ እሺ። በጣም thank you፣ በጣም ነው የማመሰግነው።
አቦ ቻፓውን ውረድ። ቤዛ ምን ነች? Fam ነች?
የምን?
Chick ነች? እና ተባጭቃችሁ ነው?
ምን?
ተጣልታችሁ ነው ወይ? ታዲያ ምን ጣጣ አለው? ዋትላት ብለህ 23 ሸባት አደረጋት። እውነቴን እኮ ነው። ምን ጣጣ አለው? እንዲህ ለአንቺ ብዬ አብሲ ቀቅዬ ጎመን ቀቅዬ ምናምን አንተ ወንድ አይደለህ እንዴ?
ቤዛ እባክሽ አንቺ እንደምታስቢያት አይደለችም። ትንሽ ጸባዩ አስቸጋሪ ነው።
ምን አንተ ወንድ አይደለህ እንዴ? Chick ማስመጥ ምናምን ያቅትሃል እንዴ?
እና ደውልላት ነው የምትይኝ?
አጮላት ምን ጣጣ አለው?
ታነሳዋለች ብለሽ ነው?
ዥልጥ ካልሆነች ታነሰዋለች። አጮላት።
አቤል ደወለ።
እሺ።
ይቅርታ። Hello፣
ሀሎ ሀሎ ቤዛ።
እኔ ሳልደውልልህ እንዳትደውልልኝ አላልኩ?
ብለሽኛል፣ ግን ያው ነገሩ እኮ አሳስቦኝ ነው። የጋሼ ጉዳይ ያው ታውቂያለሽ።
ኦ እባክህ፣ እኔ ከከተማ ውጭ ነኝ።
እንደውም ጥሩ ነው፣ ነገ ስለሆነ ቀጠሯችን ማታ ላይ።
ከ3 ቀን በፊት መመለስ አልችልም። በጣም የምታሳዝን ሰው ነህ። በቃ ለራስህ ነገር ብቻ ነው የምትፈልገኝ። እንዳትደውልልኝ በቃ።
እና ምን ልታደርግ ነው?
እንደው ሳራ ደፈርከኝ አትበይኝና እባክሽን ችግሬን ተረድተሽ እጅም ብዬ ነበር። ማለት እንደው ለአንዲቷ ቀን አንቺ በእሷ ቦታ ሆነሽ እንደው ብትመጪ ብዬ ነበር።
እ እንዲህ ኧረ friend ግዡ አቀዝቅዡ እናቴ እኔን በላሽ በል ይፎግራል እንዴ? አረ መስሚያ ይጥጥ ነው። እኔ ለራሴ ቻፓዬን አግኝቻለሁ። ላሳር ገንፋው።
2000 ብር እሰጥሻለሁ።
መቼ ነበር ያልከኝ?
በስንት ተስማማችሁ?
2000 ብር።
እ? ለመታየት ብቻ ነው እንዴ 2,000 ብር? በል በል ተይው በላት ነው ወይስ ሌላ ነገር ይጨምራል?
እና ታዲያ ሌላ ምን አባቱ ፈለገ?
ምናልባት እንደ ቺኮ አይቶሽ ቢሆንስ?
አንተ የጅብ ልጅ ደግሞ ተፈታ።
አንተ ደግሞ በማታ ቀጠሮ እንዳላት ታውቅ የለ እንዴ?
ሁሉም ሰው ያንቺን ወርቅ የሚወርቅ ይመስልሻል? አ?
ምንድን ነው ቢወረክስ? ምንድን ነው እሱ? የምን ማካበድ ነው? በርበሬና ሽሮ አቋጥርበት። የማንም ቦርኮ አይደል እንዴ በ3 ብርና በ5 ብር እዚህ የምታስተኝ?
ምናሽ ነው አንቺ የጅብ ልጅ? እሱን ሲፈልግ አንቺ ጋር እልክልሻለሁ። እሺ? ተነሽና ቡናውን አፊላቸው። በቃ ይመቻችሁ friend ኦች። ልንካው በቃ ልንካው።
እንዲህ ባዙ ከሆናችሁ አንተ የመጨረሻ መሳጭ አይደል እንዴ? የፀጉር style ኣቸውን ሾፈዋል።
አዎ ጋሼ እኮ ሴት ልጅ በፀጉሯ ስታጌጥ ነው ጥሩ ይላል።
እና
የአቤል አባት ኃይለኛ ስለሆኑ እቺ የአራዳ ቋንቋሽን ታያት።
ቦርጮ ሾፍኩ የወፍጮ ቤት ባለቤት ነው።
ሌላው ደግሞ ምን መሰለሽ፣ ጋሼ ቤዛን የቦሌ ልጅ መሆኗን ነው የሚያውቁት።
ውጭ friend ይነው ማነው ማናችሁ?
የአቤል ሁለት ታናናሽ ወንድሞች ናቸው። ሳሚና ሰለሞን ይባላሉ። ሁለቱም ውጪ ነው የሚኖሩት። ጋሼም ለ checkup እና እነሱን ለመጠየቅ ነው የሚሄደው። አይ ድንገት ከጠየቁሽ ግር እንዳይልሽ ብዬ ነው።
ኧረ በለው friend ቀለሙ ካነሽ እንዴ?
አይ ጣሊያን በምግብ ውድድር አሸንፎ የተሸለሙ ነው።
እንሂድ እንዳላወልቀው።
ለካስ እችን የመሰለኝ ቆንጆ አግኝተህ ነው እኔን ከቁጥር ያስገባህ።
ኧረ እባክህ ጋሼ።
ከየት እንዳመጣሃት ግን ያስጠይቅሃል። ግቡ ግቡ።
ጋሼ
ልጆች ተዘጋጁ፣ እንግዶቹ መጥተዋል።
አንተ ሼባው ግን የመጨረሻ ጉድ። እሺ እሺ፣
ምን ሆነሃል? ምን ሆንክ?
ቆይ እኔ ልሰራ። ምንድን ነው ዛሬ ምን ተገኘ? አባታችን ቤት አይደል እንደ የመጣ ነው። ወልደ ቆምጥጥሽ ናት።
አንቺ ታዲያ እንደዚህ ትጨፍልቅኛለሽ?
ወንድ ልጅ እኮ እንክብካቤ ሲበዛበት አይወድም። በእጅህ ያለ ወርቅ ስትነጠቅ ብቻ ነው የሚገባ። ይህን ነገር አልወደድሽውም መሰለኝ።
ወይ ጋሼ ጥለኖት በላን አይደል?
የእኔ ምግብ ጥሬ ስጋ ነው።
ጥሬ ስጋ
ጥሬ ስጋ ትወጃለሽ እንዴ? ምን ነው መልሽልኝ እንጂ።
እሱ ፊቱን ያዞር ጋሼ።
ምን አገባው እሱ?
አቤት።
አዳሙ።
አቤት።
ያንን ጥሬ ስጋ በርከት አድርገህ ይዘህ
እሺ።
ፈረንጅ የሚናገረውን ቃል የሰማችሁ አትጃጃሉ።
ያው አታዩትም ምራቁን ሲውጥ።
የማን?
ያንተ ነዋ። ድሮ እኮ ብታይ የቢላ አያያዙ እንኳን እንዴት ያምርበት ነበር። አሁን ይሄ ተማርኩ ብሎ ተጃጃለ እንጂ።
ደግሞ ወንድ ልጅ ቆፍጠን ያለ ነገር ሲበላ ነው።
ይህን የፈረንጅ ሙቃ ሙቁም ለምዶ መቼ ሆነለት ብለሽ።
እንዴ እውነት ፈራ እንዴ ነፍሴ?
ምን ነው ጥሬ ስጋውን መብላት ነው እንደምፈራው ነው? ይኸው አነሷል። ይኸው
አሁን አንተ እሷ በልጣብህ እኔን እምቢ ትለኛለህ።
ጋሼ እኔ እመልሰዋለሁ። እውነት ይኸው ስጋውን ተው።
እንዴ
በዚህ ስሜት ነው ልትዝናኝ የመጣሽው? ለምን ይዘሽ መጣሽ?
ደግሞ እኮ የሚያናድደኝ የዛ አቃጣሪ ነገር ነው።
ቤዚ፣ ማንም የማንም አይደለም ስትይ አልነበር እንዴ? የእኔ ቆንጆ እስቲ ነይ።
በእናትህ ተወኝ።
ባንቺ ብሶ ደግሞ ሌላ ትደረፊያለሽ።
በቃ ጥሩ ስሜት ላይ አይደለሁም አልኩህ አይደል እንዴ?
የሰውዬው ነገር ቆረጠ ማለት ነው። የብሩ ነገር አበቃ።
እኔ ቤዛ ልቡ በእጄ ውስጥ ነች። እሺ አሳይሃለሁ።
ተመስገን። እንደዚህ ያለ ሳቅና ጨዋታ እንኳን እኔና ቤቴ ናፍቆት ነበር። እግዚአብሔር
Cheers ጋሼ፣ እንኳን ደስ ያለህ። ደስ እንዲለን ነበር ጋሼ።
ግድ የለም።
ዝም ብለሽ ወይ በስርዓት እንትን አትይም።
አይደለም እኮ።
ሂድና ሻንጣ ይዘህ።
ይቅርታ ጋሼ።
አቤት። ልጅ ነፍሰ ጡር ነች። ይህ ስለማን እንደማወራት ሂድና በቃ አዳሙ።
አቤት። እሺ እሺ።
ና እባክህ። ይሄ አንቺ አይዞህ፣ ተነስ ተነስ ተነስ። ምን ወጣሽ? እንዴት የመሰለች መልካም ሴት ነበረች። ለአቤል እሷን የመሰለች ሚስት እንዲያገኝ ነበር ምኞቴ።
እግዚአብሔር ይመስገን አቤል በጣም ጥሩ ልጅ ነው።
እሱም እኮ ስለ እርሶ ብዙ ነገር ይነግረኛል
እኔ ደግሞ ተጭኜ አሳድጌ ስል በደልኩት እያልኩኝ ሲጸጽተኝ እሱስ ጮሌ ኖሯል፣ የያዘውን ይዟል። እኔ ድሮ የቤተ መንግስት ባለሟል ነበርኩ።
ሲሉ
የንጉሱ ቀማሽ ነበርኩ። ማለት የምግቡን ጥራትና ደህንነት።
እና ቤተ መንግስቱን በኃይለኛ ያርፉታል ማለት ነው።
ምን አልሽኝ?
እንትን ማለቴ ቤተ መንግስቱን ያርፉታል ወይ ያውቁታል ወይ ማለቴ ነው።
ቀማሽ ነበርኩ አልኩሽ።
እና ሼባውን በደንብ ነው የሚባኗቸው
ምን?
ማለቴ ጃን ያውቋቸዋል ወይ ማለቴ ነው።
ደጉ ጌታዬ ነበሩ።
ቆይ ግን እሳቸው በሽጉር ነው የሚኖሩት፣ ቆሪጥ ይቀልባሉ ምናምን የሚባለው እውነት ነው? እና ቀደዳ ነው የሚሉኝ?
አየሽ፣ መልካም ስም ሲኖርሽ ስራሽን የሚያጥላላሽ ይገናል።
እና አቼ ምናምን እዛ ነው የለመዱት
አቼ
ማለቴ ጠጁን
አንቺ ጠጁን ማለትሽ ምን? ይሄ በጥቅምት ማር የተጠመቀ ጠጅ ነው። ጠጪ መቼስ በእናንተ ጊዜ ጠጅ የሚባል ነገር የለም።
ቀላል አለ እንዴ?
ጠጅ ቢሉሽ ቢጫ ሁሉ ጠጅ መሰለሽ እንዴ?
ያሰለፈች ናቸው ቤት አያርፉትም ማለት ነው።
ምን አልሽኝ?
በተረት ሰፈር ቁልቁል ሲወርዱ ያለው ናቸው ቤት አያርፉትም እንዴ?
ገዳም ሰፈርማ እዚያ ነበር ውሎዬ። ገዳም ሰፈር፣ እጃችሁ ቤት ሰፈር የአቤልን እናት ሳላገባ በፊት
የድሮ አራዳ ነታ።
ያውም የጦፍ።
በስማ ይመቸው ፋያ። በስማ ቲ ተመቹኝ። ቲ ጠጡ ፋያ የመጨረሻ ነው አይደል? በስማ
ምንም አልቆረቆርኩሽም።
ኧረ በስማ ይመቸው ፋያ።
ሁሉ ነገርሽ ደስ ነው የሚለው። እኔ እንደዚህ ያለ ግልጽ ሰው ነው የምወደው። ውሸትና ውሸታም ነው ጠላቴ።
ኧረ እኛ ፋያ እንዴ የወዳችንም ሰፈራችንም ግልጽ ነው እንዴ ጫካ ብሎ ነገር የለም።
የት ነበረ ሰፈሬ ያልሽኝ?
እዲ አልነገርኩትም እንዴ? የጨርቆስ ልጅ ነኝ እንዴ? ማለቴ ደንበል ቦሌ ያርፉታል።
አቤት ነው።
አቤት ጋሼ።
አንተ ነህ ጥፋተኛ፣ እሱ አይደለችም።
አይደለም ጋሼ፣ ይኸውልህ ያልገባ ነገር አለ። እኔ
በቃ ነገ በራለሁ፣ ጠዋት እንድትመጣ።
ገንዘብሽን እንኪ። ከአሁን በኋላ አልደርስብሽም፣ እንዳትደርሺ።
ምንድን ነው የምታካብደው? ይቅርታ አልኩህ እንዴ?
እንኪ ያዥ በቃ።
አቧቸው ገባልኛ።
ኦ እኔ ሌላ ነገር አልፈልግም።
ታዲያ ደግሞ እሳቸው ታካብዳለህ እንዴ?
እንኪ ገንዘብሽን።
አቦ ንካው።
እሺ ሸኛቸው። ስልክ ስደውልልህ አታነሳም እኮ። እና ምን አሉ?
ከቤት አንስቶ ኤርፖርት እስክንደርስ ድረስ እኮ አንድ ቃል አልተነፈሰም።
ቆይ እሺ እና አሁን ምንድን ነው የምናደርገው?
እሱን ለእኔ ተወው። ትክክለኛዋን ቤዛ ሲመጣ መጣና አስተዋውቀዋለሁ። ከእውነተኛዋ ቤዛ ጋር ማምጣት አለብኝ። ወደ እሷ መሄድ አለብኝ።
እንደሱ ነው ያሰብከው? እሺ ግን ልንገርህ፣ አንተ መሄድ አይጠበቅብህም። ራሷ ትመጣለች። በቃ
አንተ ቤዛን እንደማንም ሴት ነው አይደል የምታስባት? አስቀይሜያታለሁ ቤዛን በጣም የሚባለውን ብዬ ይቅርታ መጠየቅ አለብኝ። አንተም ቢሆን ደግሞ መጠየቅ አለብህ።
እሺ። ስማ ይኸውልህ ግን እውነት እኔ ያልኩት ካልሆነና ዛሬ ካልመጣች እኔ ራሴ ሄጄ ነው እግሯ ላይ ወድቄ ይቅርታ የምጠይቃት።
አንተ ግን ምነው ይህችን ቃል ደጋገምካት?
ልንገርህ፣
እየጠበቅኩ አይደል እንዴ?
ቤዛ ትናንት ፊቷ በቅናት ስቶቭ ሲመስል አላየሁትም መሰል።
የት? መቼ? እንዴት?
ትናንት ከሳራ ጋር ከሰፈር ስትወጡ።
እና እያየህ አልነገርከኝም። ለዛ ነው አይደል ትናንትና መኪና ውስጥ እንደዛ ዋክባ ያስገባህ?
አይ እኔ አይደለም።
ስዩም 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 no no ስዩም no። አንተ ገና ብዙ የማይገባ ነገር አለ። ይሄ እኮ ህይወት ነው፣ ጨዋታ አይደለም። እኔ እኮ ሁሉን ነገር ስታጠፋ ምን ስትልም ዝም የምልህ ከዛሬ ነገ ሰው ትሆናለህና ትሻሻላለህ እያልኩ ነው። ደግሞ ትሮጣለች።
ባለፈው ላገር በጣም ይቅርታ አስቀይሜሻለሁ። አንቺ ልክ ነበርሽ፣ እኔ በጣም ጥፋተኛ ነኝ። Sorry በጣም።
እንዴት መጣሽ?
መምጣት አልነበረብኝም ማለት ነው። Sorry
No no no፣ እንደዛ ማለት አይደለም።
አልክ እንጂ። ስማ፣ ሁሉንም ነገር ደርሼበታለሁኝ። እሺ፣ ማንች ትናንትና አብራኝ የነበረችው ልጅ።
አንድ
ዝም በል ዝም በል። የማንንም በረንዳ ዳሪ የልብ ልብ ሰጣ አፉን አስከፍትበት።
no no no፣ ኧረ ስለ እግዚአብሔር እንደዛ አይባልም።
ለማ ተቆርቆሩለት እንጂ ተቆርቆሩለት።
ሁሉንም ነገር እኮ
ጠበቃው እኮ ነህ፣ ጠበቃው እኮ ነህ። እንዴ ልጁም እኮ ወዶ አይደለም አይፈረድበትም። እኔ ነኝ እንጂ ሞኝ በሽተኛ እናቴን አልጋ ላይ አስተኝቼ ስመጣ አንተ ካስቀመጥካት ሴት ጋር አሸሼ ገዳሜ ትልልኛለህ አይደለ? ለዚህ ነው አይደል እኔን የማታምነኝ?
ኧረ no no no፣
ካየኸኝ ሰው ሁሉ ጋር ከዘመዶቼ ጋር ሁሉ የምጠረጥረኝ።
ቆይ ላስረዳሽ።
አቤል አንተም ማን ነው የሚታመነው?
No no፣ በዚህ በቃ ላስረዳሽ።
በእግዚአብሔር ልቀቀኝ፣ እንዳነካኝ። አቤል ግን ልመንህ፣
ጋሼ ሙት አልኩሽ እኮ ጋሼ ሙት። ከልጅቷ ጋር ምንም አይነት ግንኙነት የለንም።
እኔ እናንተ ግን ብዙ ማውራት ያለብን ነገር አለ።
ምን ችግር አለ ታዲያ? ለምን አሁን አናወራም?
አንተ ግን በጣም የምታሳዝን ሰው ነህ። የእናቴ ህመም ለአንተ ምንም ማለት አይደለም ማለት ነው።
እንደውም አብረን ነው የምንሄደው።
በጣም ገባኝ። ይሄ የማን ሀሳብ እንደሆነ በጣም ገባኝ። እሺ
ምን?
ብሩን በእጄ ላለመስጠት እኔን ማመን አቅቶ ነው አይደለ?
ኧረ please እንዴ
እንደዛ ከሆነና
እንዴ
ቤዚ ማታ ትመጫለሽ እንዴ?
ሁኔታዋን አይቼ እምመጣ ከሆነ እደውልልሃለሁ።
ቤዛ የሚያስፈልግ ነገር ካለ አለው ደውይልኝ።
እደውልልሃለሁ።
አይ ቤዛ በጣም የዋህ ልጅ እኮ ነች።
ያን ሁሉ ገንዘብ ከማንም ጋር ዘላብህ ድጋሚውንም ገንዘብ ስጠይቅ ትሰጣታለህ።
ይሄ የኔ አመለካከት ነው። እሺ ገንዘብን ሰርቼ አመጣዋለሁ። እሷን ደግሞ በገንዘብ ልለካት አልፈልግም።
የአንተን ላብ ግን ከማንም ጎረምሳ ጋር ስትዘልበት
ስሟን ያለ ነገር ዝም ብላ አታጥፋ። ያው እንዳልኩ ነው። እናቷ ታመሙ መጣች። ማን አላት? ማን ጋር ትሄድ? አሁን ቀጥ ብላ ወደ ስራ ሄዱ።
ነው። ጥሩ ሳያዩ የሚያምኑ ብፁዓን ናቸው የሚለው አባባል ለዚህ የሚሰራ ነው።
And I still can hear him say, oh, talk to me so you can see what's going on. Say you will sing your songs forevermore, evermore. Gonna be some sweet sounds coming down on the night shift.
አንተ ደግሞ ጭራሽ ሰክረህ በሌሊት ትጥረኝ ጀመር።
እና አብረን እንስከር ብዬ ነው የጠራው።
አንተ ላፍላከት ነው
ያው እናትየውን ደግፋ ከሆስፒታል ስትወጣ
ቤዛ ቤዛ ቤዛ፣ ይሄ ድፍረት!
አቤል ምን ነካ? በእንደዚህ አይነት ሁኔታ አይደለም አቤል ራስን የምታስከብረው። ባለፈውም ተመልሳ የመጣችው ሳራን ስላየች ነው። በቃ አሁንም ማድረግ ያለብን እሱ ነው።
ምን
ሳራ ጋር መሄድ
ያችን ዱርዬ እንደገና ላምጣ?
አይደለም አቤል፣ እንሂድና
በፍጹም አላደርግም። ዝም በል። ምን ይላል ይሄ?
ሙሉ ዓለም እየተፋቀረች ነው ያለችው እና እኔ ብቻ ነኝ መብት የሌለኝ። ቆይ እኔ አንድ ሰውን ማፍቀር አንድ ሰው እኔን ሊያፈቅረኝ አይችልም። ለምንድን ነው? እኛ ሁላችንም እንደ ንግስት እናስቀምጥሻለን።
እሺ 300 ብር ላድርግልሻ።
እኔ ወንድሜ፣ የወንድሜ ሚስት ቢንቲ፣ የእኔ ሁሉም ጓደኞቼ።
400 ብር ላድርግ፣
ግን አባትሽ ለአንቺ የመረጠው ወንድ
ምን አባዙር
500 ብር ላድርግልሽ።
አንተ ትልቁ
ና ቁጭ በል፣ በጨርቆስ በላት። በጨርቆስ
እ
ልክ አይደለሁም እንዴ?
አንተ የጅል ልጅ።
እየበላሽ አንቺ እያየን ነው።
አሪፍ ነው።
እወድሻለሁ ስልሽ እወድሃለሁ ነው አይደል የምትይኝ?
ኧረ አንተ አቦ እንደዚህ አይነት ነገር አይነፋም እንዴ?
ታዲያ እንዴት ነው የሚነፋው?
የሚነፋው
እንዴ መታሽኝ እኮ።
ከኔ ጋር ቁጭ ብለህ ከሌላ ሴት ጋር ትጠቃቀሳለህ?
No no ጋሼ ምጥ እንደዚህ አይነት ነገር አለ። አንቺ ማን ነው አይዞሽ ያለሽ? በጥፊ ትመችኛለሽ። ይሄ ድፍረት ነው፣ ድፍረት ነው። ምንድን ነው ሌላ ሌላ ነገር የምትይኝ? እንደዚህ አይነት ነገር እኔ አልፈልግም ነው የምልሽ።
የልጅቷን ማንነት ልትነግረኝ ትችላለህ?
ያው አለ አይደለ
ያው ማለት
እንደ አንቺ እስከ ማንም ጋር አይደለም እንደ ያየሁሽ።
ለማንኛውም ግን እንደምወድ እንዳትረሳ እሺ።
እንደምወድ ግን እንዳረሳ። እንዲህ ካለች ስንት ጊዜ ሆናት?
ኧረ ብዙ ጊዜ አልፎናል።
እሺ ከዚህ በኋላ ደግሞ አቤል የኔ ጌታ ዘላለም እገዛልሃለሁ እንድትል ትፈልጋለህ? አትፈልግም?
ማን ይጠላል እሱ?
ግቢለት ያራዳ ልጅ ጭውቴው ሰርቷል ማለት ነው።
ይኸው ግን አንተ በየሰዓቱ እየተነሳ የምትለውን ነገር ይኸው አበርድልሃለሁ። እሺ?
ይቅርታ አልኩሽ አይደል እንዴ ሳራ? ምን ሆናለች እቺ? እሷም እኮ አላስተረፈችኝም። በጥፊ እኮ ሳላስበው ነው የደረገመችልኝ። እኔ ለነገሩ እንደዚህ በአንድ ጥፊ ነገሩ ይስተካከላል ነው እያላሰብኩ።
ደግሞ ይኸውልሽ በሆነ ባልሆነ ነገር ብር እያነሳ የሚሰጠውን ነገር አንድ በይልኝ።
ማ እኔ ካሁን በኋላ 5 ሳንቲም አልሰጣትም።
እኔ እኮ በየጊዜው የሬስቶራንቱን ቼክ እያነሳች ስትወስደው እያወቅኩ እንዳላወቅኩ አድርጌ ዝም ብያታለሁ። የሱስ አንሳት እኮ ነው እሷ ከማንም ጎረምሳ ጋር ስትዘልበት በዓይነ ባብረቱ እኮ ነው ያየኋት። ታዲያ ለምንድን ነው የምሰጣት? አልሰጣትም። እኔ እኮ ይሄንን ገንዘብ ላቤን ጠብ አድርጌ በዘይት ተቃጥዬ የማመጣው ገንዘብ። ከአሁን በኋላ እኮ ነው ገንዘብ ሲሰጣት ካያችሁ አቤል አቤል አለ ወንድ ልጅ እንዳትል ጋሼ ሙት 5 ሳንቲም። Hello ሳራ፣ ይኸውልሽ ጉድ ሰራችኝ። እዚህ ድረስ መጥቶ ይዟት ሄደ። እኔ ልከተላቸው ነው። አዎ ቦታው ጋር ስደርስ እደውልልሻለሁ። አንቺ ግን ውጪ። እዚህ ነው ይዟት የገባው።
አንተ ቆይ ማን ቻፓውን ስጣት አለ?
እኔ ምን አውቃለሁ ምን እንዳስነካች።
ይኸው ካሁን በኋላ ግን እኔ የምልህን ብቻ ነው የምታደርገው። እሺ?
እንዴ የእናቴን የ promise ring አድርጓል። እሱንም ሰጥቷለች ማለት ነው።
በቃ ተረጋጋ፣ አንተ ተረጋጋ። በቃ አልኩህ እንዴ። ይኸውልህ እኔ የምልህን ብቻ ነው የምታደርገው ብያለሁ። እኔ የምልህን ብቻ ነው የምታደርገው። እሺ እሺ፣ አብሽር፣ በቃ ተረጋጋ። Friend ከእኔ ጋር ትገባለህ?
ሴት ሆነሽ በዛም ቁማር።
አብሽር፣ ያራዳ ልጅ ጣጣ የለውም። ወንድ ከሆንክ ግጠም።
ሌላ የሚጫወት ሰው ፈልገሽ ተጫወች። እሺ?
አይዞሽ እሙዬ፣ በገላ አይደለም እሺ፣ በብር ነው።
ይሄ ለመብራት ለውሃ የተላክሽበትን ለማሰንጠቅ ይሄን ያህል ልመና መለመን አለብኝ?
በ100 ትሄዳለህ?
በ100?
በ5 ዓመት። Friend በቃ ለውሃ ምናምን የተላክሽው የለም። ኧረ በስመ አብ ይደብራል። የመጨረሻ አይገርምም?
ተዋት እባክህ፣ ስራዋ ስለሆነ እንደ ጀብድ የምታወራው የድሃ ልጅ።
ቅድም ምንድን ነው ያልሽው? አንቺ ምንድን ነው ያልሽው? ድገሚው፣ አሁን ድገሚው። ይኸው ካሁን በኋላ እኔ ያለሁበት ቦታ ባገኝሽ እንዲህ ነው የምሰርብሽ። እሺ እሺ፣ ንኪው ንኪው።
አውቀህ ነው አይደል እያየኸኝ ጥለኸኝ የመጣው?
ለምን ገንዘቤ ምናምን ነው እንዴ የምትይው አንቺ?
ገንዘቤም ቢሆን እዛው አልነግርህም።
አንድ ነገር ልንገርሽ፣ አንቺ ስለ ገንዘብሽ ነው የምታስቢው፣ እኔ ግን ክብሬን ነው ያሳጣሁት።
ኧረ እባክህ ክብሬን ክብር
እኔ ደግሞ ዘካርያስ አይደል ወንድ አይደል እሰራለሁ፣ ወንድ አይደል።
እንዲህ ሆ ያላልኩም እንዲህ አንተ በእኔ አትተማመንም እንዴ?
በጣም ነው የማመሰግነው።
ይኸውልህ እኔ እንዲህ ነኝ።
ዛሬ የሆነ ቦታ መሄድ አለብን፣ መዝናናት አለብን።
አብሽር፣ ይመቸኛል።
የት እንሂድ?
ራስህ ምረጥ።
ምረጭ እስቲ።
ምርጫ ይስማማል?
Of course በደስታ ነው።
ተከተለኝ።
ልትመጪ? ኦ እኔ በጣም ደስ የሚለኝ ሀኒዬ፣ ይሰማሻል ሀኒዬ? አዎ ጠብቃለሁ። በቃ አንቺ ብቻ ነኝ እኔ ቆንጆ። እሺ በቃ እንዳይቆጥርብሽ የኔ እናት። ቻው ቻው። ይኸው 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 ሀኒ ልትመጣ ነው። ሀኒ ልትመጣ ነው እኮ እያልኩሽ ነው።
እና
እንዴት?
ገባኝ። አላስቸግርህም። እሺ
Yes ደስተኛ ነኝ እሷ በመምጣቷ።
አንተ የ60 ዓመት ምናምን አሮጊትን ሀኒ ስትል አይደብርህም?
አንድ ነገር ልንገርሽ፣ ሀኒ እኮ ከ girlfriend ኤ ባለፈ እናቴ ነች።
መጦሩን እንዲህ በኩራት የሚያወራ እንዳንተ አይነት ወንድ ግን አይቼ አላውቅም። እሺ አሁን ወደ ቤቴ ልታደርሰኝ ትችላለህ?
ምንድን ነው መሄድ ትፈልጊያለሽ?
ወደ ቤቴ አድርሰኝ።
እሺ።
ወይኔ ልጆቼ።
እሺ ልጆች አሉሽ እንዴ?
አዎ ምን ነው?
ግን ከምርሽ ነው?
እባክህ ቺኮቹ ሲሸቅሉ እጢ እንዳይሆኑ ብዬ ነው። እዚህ ነው የሚደግሱት።
ድሮ አውቄብሻለሁ አንቺ ቀጣፊ።
ምን ታፈጥተኛለህ? ውጣ እንጂ። ለዛሬ ሊፍቱ ስለተበላሸ በደረጃ ነው። ንካው። ኧረ በእናትህ አንተ እስቲ ቀስ በል እናውጣ።
እሺ።
ቀስ በል እባክህ። ወደዛ ጠና ጠጋ በል።
እዚህ ነው የምተኛው።
አይ እዚህ ነው የምተኛው።
ጥቅስ በጣም ብዙ ጥቅሶች አይ
አዎ ጸሐፊ ሰምተሃል። ና ደቅስ ደቅስ ደቅስ።
እሺ
ለምን እሱ ጋር እንደደቀስክ ዋና አላ ካልጋ ወድቄ ነው ምናምን የምትሏት ሙድ አለች። ለዛ ብዬ ነው። ገባሽ? አንተ አዛ ነገር ነው እንዴ? እ ሾፋላ ሾፋል ናት።
ኧረ እኔ አልሾፍኩም። ኧረ በእናትሽ
ሾፋል።
አዎ ሾፌያለሁ።
ዋሺ አርፈ ደቅስ አናታ።
ሳራ ካልሆነ እኔ ከልጆቹ ጋር ታች ልተኛ እንዴ?
እጅህን ወይም እግርህን ካልፈለከው ትችላለህ። ሰምተሃል? ቤዛን ቤዛን የሚያካክሉ አይጦች ነው ያሉት።
እንዴ ታዲያ ልጆቹ እንዴት ይሆናሉ?
ከእነሱ ጋርማ ጀለሱካ ናቸው።
ምንድን ነው?
ሙሽሮቹ ነው ከረምቡላ እየተጫወቱ ነው። አንዱ ኤፌ ሰርቶ ነው። ትገቢያለሽ?
አይጦቹ ነው ሙሽሮቹ የምትያቸው? የዚህ ሰፈር አይጦች እባክሽ ዘመናዊ ናቸው ማለት ነው።
ይሄ ይገርማል እንዴ! ስልክ ደውለው ለጀለሱካቸው ዘፈን ሁሉ ይመርጣሉ።
አይጦቹ በኤፍኤም ነው። ኧረ እባክሽ አንቺ ልጅ ኧረ
Friend ምን ነው ጮክ ብላ አየኝ።
አይ እንደው ግርም ብለሽ ነው።
አቸው በደንብ ገብቶልሃል።
እኔ ግን ምን አድርጊያት?
አቤት
ሳራ መጣ የተባለ ጌጥ አይቀረኝ። የፈለገችውን ነው የምልሽ፣ የፈለገችውን ሁሉ ነው ማድረግላት። አንድ ነገር አይቀረኝ፣ አንድ ነገር። እኔ ምን ያንሰኛል ንገረኝ እስቲ፣ ምን ያንሰኛል?
ኧረ friend የቀመሰችን ጠይቃታ። እኔ ምን አውቃለሁ? አልቀመስኩ።
ጋሼ ይሙት አይሆንም ወይም እምቢ ብያት አላውቅም። አንድ ቀን
ታዲያ እሱን ነው ያጎደልሽው friend።
ማለት
Chick ና ጥላ አንድ ነው ሲባል አልሰማሽ? ደግሞ እኔ እንደሚመስለኝ ገንዘብ ዕቃን እንጂ ፍቅርን ይገዛል ብዬ አላስብም። አ
ግን እኮ አንቺም ሴት ነሽ አይደለም?
ነኝ እንዴ? ኧረ እባክህ
ቆይ እሺ፣ አንቺ ለምን እኔን ለመርዳት ፈለግሽ?
Chick አይደለሁ እንዴ? ሳቢ ወረድሻ።
ገንዘብ ከሆነ ፍላጎትሽ ለምን ይሄን ቀለበት መለስሽልኝ?
Friend አጄ ስስቢ መርማሪ ያደርግሻል እንዴ?
ንገሪኝ፣ በጨርቆስ ንገሪኝ።
እባክህ አንተ አቦ አይደብርም እንዴ?
አይደብረኝም።
ልንገራ፣ ያንተ ስራ በጣም ነው እሺ የሚያናድው። እኔ ሼባው ስለሚያሳዝኑኝ ነው ገንዘብ አትስጣት ምናምን የምልህ።
ውለታሽን መቼም ቢሆን አልረሳውም።
በደንብ እንዳረሰው ታቱ ተነቀሰው።
ደግሞ ይህንንም ነገ ውሰድና ስጣት አሉሽ።
አሁንም ደግማ ደወለች።
እንዳታነሳው። አቤት። እንዳታነሳው።
ለምንድነው ይቅርታ የማትጠይቂው? ይቅርታ ማለት እኮ ባንቺ አልተጀመረም።
ማ እኔ ቤዛ አላደርገውም። ምን ፈራህ እንዴ አንተ ልጅቷን?
እኔ ፈርቼ አላውቅም። አይገርምሽም?
በቃ ልጅቷን ካልፈራህ ምንድን ነው ደግሞ? አንድ ነገር ልንገርህ፣ ከኔና ካንተ ማን ጀግና እንደሆነ ይለያል።
አረ በጣም ትገርሚያለሽ በእናትሽ አንቺ። ትሽ
ሳራ ምን አይነት ልጅ እንደሆነች ታውቃለህ? በጣም አስተዋይ ልጅ ናት። አንደበቷና ልቧ እኮ ጭራሽ አይገናኝም።
አፏን አውቀዋለሁ፣ ልቧን ካንተ ልስማው እንጂ።
ትቀልድብኛለህ።
አረ የምሬን ነው። ልብም ሁሉ ማየት ጀመርክልኝ አይደል?
እንትን ትገበገባለህ። እየጠበቅናት አይደል እንዴ? አንቺን አይደል እንዴ የምጠብቀው?
ኧረ በእናትህ ፍሬ እንዳይደብርም እንዴ! እንደገና ቁልቁል በላ ስቴኩን ማን ይብላው?
ያቺ ርኩስ ቢምቢ ውሃ በላት በለኛ።
አንተ እኔንም ልታበላሸኝ ነው እንዴ? ወይ ጉድ! ግን ይኸውልህ፣ ለማንኛውም አሁንም ቢሆን ሳራ ተጸጽታና ጥፋቷን አምና እስከመጣች ድረስ ይቅርታ አድርግላታለሁ። Serious፣ እውነቴን ነው።
ሳራም ሄደች እንዴ?
ምንድን ነው የሚለው? ሳራ ካፌ ወጣ እንዴ?
ብላል እንዴ?
ሄድ እኔ አላልኩም።
ብላል።
አሜን ቤዛ ማለት
አቤት አሁንም እሷን ለመመለስ ታስባለህ? እኔ ሰውን ለመመለስ የምታደርገውን ነገር በጣም ወድላለሁ፣ አከብርላለሁ። ግን ቤዛ ላይ አይሰራም።
ሀሳብን በደንብ እረዳዋለሁ ስዩም፣ ግን ከይቅርታ በላይ ምንም ነገር የለም። ይህን ደግሞ የምትረዳው ከጥላቻ ውጭ ሆነ ስታየው ብቻ ነው። እስቲ ከጥላቻ ውጭ ሆነ ለማየት ሞክር ስዩም። ደግሞ ሳራ ስትመጣ ጨዋታውን እንጀምረዋለን። ይመች በለኛ።
በቃ ተው። ሂድ ዞር በል አንተ ደግሞ።
እራት ካልጋበዝኳት እኮ ነው የሚለው። አሁን እሺ ምንድን ነው የሚደረገው?
በቃ ለምን አትደውልላት?
Friend በቃ ለምን አታጮላት?
በፍጹም አላረገው። ጋሼ ይሙት ነው የምላችሁ። ጋሼ ሊቀየመኝ ይችላል፣ ሊያዝንብኝ ይችላል፣ ልንቆራረጥ እንችላለን። ደግሜ ግን አልዋሸውም። እሷ ራሷ ደግሞ አዝናና ተጸጽታ እስካልመጣች ድረስ በፍጹም አላደርገውም። ጋሼ ይሙት።
ቤዛ ምን ላርግ? በቃ ውሰድና ስጣት ብሎኝ ነው። እኔ ምንም ማድረግ አልቻልኩም።
አቤል የኔን ሻንጣ
አዎ ምን እንደሆነ ታውቂያለሽ፣ እሱም ጋር ያለውን ነገር አንቺም ጋር ያለውን ነገር ለማስተካከል እንትን አልኩኝ። ያው በእርግጥ እሱም ጋር ችግር እንዳለ ይገባኛል ብዬ ግን እኔ ምን ላርግ?
ሰውዬሽስ?
ሰውዬ ሼፉን ነው ልደውልለት። አውልቀው።
ከዚህ በኋላ አጠገቤ እንዳትደርሺ ብሎሻል። አጠገቤ አይንሽም ማየት አይፈልግ። ገባሽ? አዎ ደግሞ እንዳትደርሽበትሽ እንዲህ ብለሽ እንዳታየው ነግሬሻለሁ።
ምን አይነቱ ነው? ሾካካ አቃጣሪ።
ምን ልታደርጊ መጣሽ?
ምን
ውጪ ውጪልኝ!
እንዴ አንተ ውሻ!
ውሻ ውሻ ነሽ፣ ባላንጣ መጠናች የምትልከሰከስ ውጪ ውጪ!
አቤል እኔ እንደበደልኩ አውቃለሁ። ምንም አፍ ደግሞ የለኝም እንደዚህ የምልህ፣ ግን ድጋሚ በሌላ ሴት ስትጎዳ ማየት ግን አልፈልግም። ከፈለክ ሄደህ ማየት ትችላለህ። ልጅቷ ልጁ ቤት ነው ያለችው አሁን። የኔ ጌታ please ባገኝ ደስ ይለኛል።
ምን ነው?
አንቺ ግን ይህን ያህል ለእኔ ስትይ መስዋዕት ማድረግ ነበረብሽ።
ኧረ እባክህ አንተ አይደብርም? እንደ ትልቅ ነገር ታወራለህ እንዴ? ምን ችግር አለው? ለራሴ ብዬ አይደል እንዴ?
በቃ አሁን አሪፍ ነው። በቃ እንሂዳ።
ሂዳ። ቅደሚኝ please።
አንተ ቅደም፣ ቅደም፣ አንተ ቅደም። ሚስትህ ናፍቃለች።
አቤልዬ በድዬሃለሁ።
እባክሽን አንቺ፣ እባክሽን አንቺ ልጅ እባክሽን ተነሽ። ጋሼ ሙት ነው የምለው።
አቤልዬ በድዬሃለሁ።
ዞር በይልኝ። ይቅር ብዬሻለሁ። ይልቅ ተነሽ
አቤልዬ ከልቤ ይቅር ብለኸኛል ወይ?
አልኩሽ እኮ ተነሽ እባክሽን። እንኳን አንቺና ማንም ተጸጽቶ ይቅርታ እስከጠየቀኝ ድረስ ይቅርታ የማላደርግበት ምንም ምክንያት የለኝም።
አንተስ አቤል የነገርከኝ ነገር ብቻ ነው ከልጅቷ ጋር ያለህ?
ጋሼ ሙት አልኩሽ አይደል እንዴ? እኔ ጋሼ ሙት ብዬ ስዋሽ አይተሽኝ ታውቂያለሽ?
የነበራችሁ ነገር እኮ ግን በጣም ያስፈራል።
አሁን ጋሼ እየጠበቀን ነው። ሌላውን ነገር ትተን ብንሄድ ነው የሚሻለው።
እሺ ምንም ነገር ከሌለህ ቀለበቱ የት አለ?
በቃ ቀለበቱን እኮ በአንድ አጋጣሚ ሰጠኋት። ቅድም ነገርኩሽ እኮ። ደግሞ ትመልሰዋለች።
አቤል አፍቅርሃታል አይደለ? ወዳሃታል አቤል? አቤል እንዳትዋሸኝ።
ቤዛ ረፊ፣ እንደዚህ አይነት ቀልድ አልፈልግም።
እኔ አልሰማም። በቃ አይኔ ያስታውቅብሃል።
ነገርኩሽ።
እየዋሸኸኝ ነው አቤል፣ እየዋሸኸኝ ነው አቤል።
ለምንድን ነው እኔን ከማንም ከጨርቆስ ልጅ ጋር እኔን የምትገምቺኝ?
እስኪ አዋዜው
የበሰለ ነገር የለም።
ጋሼ እነ ሳሚ በቃ ምንም ወሬ የለም አልከኝ። እነሱ ጋር
ቅድም እኮ ብዙ ጊዜ ጠይቀኝ መልሼልሃለሁ። ጠጁን ቅዳለች።
ጠጅ ለኔ ጠጅ? አንተ እኔ ጠጅ ስጠጣ ይሄን ታውቃለህ? ምን ብላቸው ነው? ምን ብለህ ነግራቸው ነው? እኔ እናንተ ቤት እንነጋገራለን።
እኔም ደክሞኛል። እስኪ አረፍ ልበል ይቅርብኝ። ቤዛን እንደምፈልጋት ንገርልኝ።
ቤዛ እኮ ነኝ። አቤት።
የኔን ቤዛ ነው ያልኩት።
ጋሼ ጋሼ
ሁሉንም እኮ ሰማሁ አቤል። እኔ እኮ የምልህ ይችኛዋን አግባ ያችኛዋን ፍታ አይደለም። ነገር ግን አስታውስ፣ ክርስቶስ ከስምዖን መታበይና ከመግደላዊት መተናነስ አብልጦ የወደደውን ልብ በል።
አንሳው እንጂ። ማን የደወለ? ምን ይዘጋሃል? አትናገርም እንዴ? ሸርሙጣህ ናፈቀች? አባትህ ከእኔ ይልቅ ሸርሙጣህ እንደሚወዱልህ ካወቅህ እኔን ለምን መረጥክ? አንተ ወጣ ወጣ።
እኔ በጣም በሰራሁት ነው እስከዛሬ ኖርሽው። ጥፊ ይገባኝ ነበር። ካሁን በኋላ ግን አይሆንም። እሺ።
አቤል አቤል አቤል!
አቤል ይኸውልህ፣ እኔ ከዚህ በኋላ ከስራ ውጪ ምንም አይነት ነገር ባታማክረኝ ደስ ይለኛል። ሁሉንም ነገር ሰምታለች። ሁሉንም። ከአንተ ይሄን አልጠብቅም ነበር።
የልቡ እስኪሞላ ታማኝ የዋህ መስሎ ሰው ከባቢ ከፋ መርዞ አይሽርም ቶሎ የነበረበትን ያን ጭንቀቱን ረስቶ አሳልፎ ሰጠኝ ድህነቴን አይቶ። ባጎረስኩት ከነከሰኝ ባከበርኩት ካረከሰኝ ሰው ከንቱ ሰው ከንቱ ነው ሰው ከንቱ ሰው ከንቱ ነው። ኤሎሄ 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 ኤሎሄ።
አቦካቸው በቃ እኔ ማንንም አልፈልግም። አቦ ይኸው ከተነሳው ግን አስቀይማችኋለሁ። በቃ ንኩት አቦ።
አይ
እናት
ሳራ፣ እንዳጠፋሁ ይገባኛል። እባክሽን በሩን ክፈቺውና እናውራ።
አንተም ሰውዬ ለምን አትፋታኝም? አቦ ተፋታኝ በቃ። አሁንም ያለህበት መንደር አንተን አይመጥንም። ክብርህን ዝቅ እንዳያደርገው ብትወጣ ነው የሚሻልህ።
ሳራ፣ እንዳጠፋሁ ይገባኛል።
ግን please በቃ እባክሽን በጨርቆስ ይዤሻለሁ።
እናትን የእሱ ስም ባትጥራብኝ እሺ። እናትን እንዴ ልትጠቀምበት ስሞክር አይደብርህም እንዴ? እሺ እንደማታውቀው እኮ ቅድም ስታንቋሽሸው ነበር አይደል? በገንዘብ የገዛኝ ስለመሰለህ እኮ ነው ደረጃ ያወጣልኝ። አውቃለሁ ቤታችን ትንሽ ነው፣ ሰፈራችን የፈራረሰ ነው። ግን እንደናንተ ቪላ ላይ ቪላ ቤት እየኖሩ ህሊናቸው ከፈራረሰ ሰዎች የተሻለ እንቅልፍ እንተኛለን። እሺ
አንድም ነገር አልተሳሳትሽም። ንግግሬ እንዳቆሰለሽ ይገባኛል።
አቡ በእናትህ ተወኝ።
የእውነት ከተናገርኩት በኋላ እኔ ቆስያለሁ። የህሊና እረፍት ነው ያጣሁት እኮ። ግን please በቃ ሁሉም ነገር ይቅርብኝ። ቢያንስ ይቅርታሽን ስጪኝ። ከዛ ቢያንስ የሰላም እንቅልፍ እተኛለሁ።
አንድ ደሃ ይቅርታ አለች አላለች ምን ይጎልብሃል?
እኔ እኮ ገንዘብን አይደለም ይቅርታ የምጠይቀው አንቺን ነው። ሳራ please። እንዴ የፍቅር መለኪያ ገንዘብ ቢሆን ኖሮ ክርስቶስ በረት ውስጥ ይወለድ ነበር እንዴ? እንዴ ይቅርታ አታደርግልኝም አይደል? ለነገሩ ጥፋቴ እኮ ይቅርታ የሚያስደርግ አይደለም። በጣም ይቅርታ።